እንደ ሰው ልጅ ትንሽም እንሁን ትልቅ፣ የተማረም ይሁን ያልተማረ፣ ሴትም ይሁን ወንድ በሰዎች ዘንድ ተፈላጊ መሆን እንፈልጋለን። ይሄ ማንከራከርበት ርዕስ ነው አይደለም? ከምናረገው፣ ከምንናገረው፣ ከምንለብሰው ጀምሮ በሰዎች ውስጥ impact እንዲኖረን ወይም ደግሞ ተጽዕኖ እንዲኖረን እንፈልጋለን። በቃ አያደራድርም ይሄ ነገር። ሰዎች በጣም ተፈላጊ የሚሆኑበት ምክንያት ምንድን ነው ታዲያ የሚለውን ነው እንድናወራ የፈለኩት። ወይም በሰዎች ዘንድ ተፈላጊ የሚያረጋችሁ ባህሪያት ምን ምንድን ናቸው ነው። So የመጀመሪያው ብልህ ሁን ወይም be smart። የምሬን ነው። PhD ኑርህ or ደግሞ ዶክትሬት ኑርህ፣ ኢንጂነር ሁን ምናምን፣ ሳይንቲስት ሁን ምናምን አይደለም። ከዛ ጋር አይገናኝም። ብልህ መሆን ማለት ማሰብ መቻል ማለት ነው። ለነገሮች ጭንቅላትን መጠቀም መቻል፣ ከጭንቅላት ጋር connected መሆን፣ ከልብ ጋር connected መሆን፣ ነገሮችን ማሰላሰል መቻል፣ ከዛም ደግሞ ለችግሮች solution መፍጠር መቻል፣ ከጭንቅላቱ የተግባባ ሰው መሆን ማለት ነው በአጭሩ። ብዙዎቻችን because of ይሄ distraction ኑ፣ social media ው፣ ያለብን ጭንቀት አይደለም ከጭንቅላታችን ጋር connected አይደለንም አይደለም። So smartness ማለት እሱ ነው። ምክንያቱም ትምህርትን ብትማር፣ የሆነ ነገር ዶክተርም ብትሆን፣ ኢንጂነርም ብትሆን፣ ሳይንቲስትም ብትሆን፣ ፈላስፋም ጸሐፊም ብትሆን እነዛ ሰዎች ማሰብ የሚችሉ ናቸው by definition አይደለም። ማሰብ ስለቻሉ ነው እነዛ ነገሮች ያደረጉት። በትምህርቱ መሄድ ማሰብ ክህሎትን ሊጨምረው ይችላል። Of course ይጨምረዋል፣ ምንም ጥያቄ የለውም። ግን ደግሞ ባትማርም ማሰብ መቻል ግን ይቻላል። So ሰው ብልህ ለመሆንና ወይም ደግሞ smart በእንግሊዝኛው የምንለውን ለመሆን ማሰብ ነው የሚጠበቅበት አለን በተወሰነ መልኩ አይደለም። ማመዛዘን፣ ነገሮችን ማሰላሰል፣ ጭንቅላት ውስጥ ነገሮችን መረዳት መቻል። ያ ደግሞ ረጅም ሰዓት ከጭንቅላት ጋር ማጥፋት ይጠይቃል አይደለም። ለዛም ደግሞ ማንበብ ለምሳሌ አንዱ እንትን ማንበብ የምትችል ከሆነ ማንበብ ምንም ይሁን ካያችሁ የድሮ ሰዎች ያነባሉ። እኔ ይገርመኛል። ጋዜጣ ምናምን አባቶች ወደ ኋላ ስትመለስ አሁን ነው እየቀረ ሄደው። አሁን ተማሩና እንባላለን፣ ግን ጭራሽ አሁን ማንበብ የሚወድ ሰው የለም። የፌስቡክ post የሚያነብ የለም አይደለም መጽሐፍ አይደል እንትን ጥቅስ አያነብም ሰው። የምሬ ነው። የሆነ idea ን ስታነብ ወደ ጭንቅላት ይገባል፣ ማሰብ ትጀምራለህ ማለት ስለዛ ሀሳብ። You see, so like ጭንቅላት still ምን ይላል? ይብላላል። By the way ጭንቅላት ልክ እንደ muscle እኮ ነው። ስትጠቀመው ይጠነክራል፣ አልጠቀም ስትል ይደነዝዛል፣ ዶማ እየሆነ ይሄዳል። Directly ምን ያደርጋል? ከማሰብ ጋር ይገናኛል ማለት ነው። ይሄ arrangement፣ neural arrangement፣ neural እንትን እርስ በርስ ያለው connection ራሱ የሚጠነክረው the more ማሰብ ስትችል ነው። ስለሆነ ነገር so ማሰላሰል ስትችል ነው። So የመጀመሪያው ይሄ ነው። መጻፍ ሁለተኛው ነው። ለምሳሌ you see ሀሳቦችን መጻፍ፣ ወረቀት ላይ ማስፈር more እንድታስብ፣ critical thinker እንድትሆን ያደርጋል፣ እንድታመዛዝን ያደርጋል። ጭንቅላት ውስጥ ያሉ ሀሳቦችን የተስተካከለ መስመር እንዲይዙ ያደርጋል። ለምሳሌ ከሀገር ውጭ የሚኖሩ ምናምን ብዙ ሰዎች አሉ አይደል? እኔም በተለያየ መንገድ ሳገኛቸው ሲያዋሩኝ ብዙ ሀሳብ አላቸው ኢትዮጵያ መጥተው ማድረግ የሚያስቡት ግን መስመር የያዘ አይደለም። ገብቷል አይደል? በትክክል ስለ አንዱ የማያስቡ ለምን መሰለህ? Too much ብዙ አይነት ሀሳቦችን ጭንቅላታቸው ይይዛሉ። እንትን አድርጌ፣ እንትን ከፍቼ፣ እንትን ሁሉም የተጻፈ አይደለም። ለዛ ደግሞ ምን ይሆናል? በትክክል አይምሯቸው እንዳያስብ ያደርጋል። ግን ስትጽፈው ግን one thing at a time፣ በአንዴ አንድ ነገር ብቻ እንድታደርግ ያደርጋል። You see ለምሳሌ መጥቼ የሆነች coffee house ከፍታለሁ ካልሽ ስትጽፊው ማሰብ ትጀምሪያለሽ በደንብ እያንዳንዷን። ምክንያቱም coffee house ብለህ ስትጀምር ምን ያስፈልጋል? የሚከራይ ቤት አይደል አይደለ? So የሚከራዩን ቤት ከየት ነው ማገኘው? አሁን ማሰላሰል ልትጀምር ነው። You see thinker ልትሆን ነው። So in general አሁን በዛ በ business area ውስጥ ብንገባ ልል ነው። In general ግን በሰዎች ውስጥ ተፈላጊ ለመሆን ማሰብ የሚችል ጭንቅላት ሊኖርህ ይገባል። ማሰብ የሚችል ሰው፣ ማመዛዘን የሚችል ሰው፣ ከተለያየ angle ነገሮችን ማየት የሚችል ሰው always ተፈላጊ ነው። የምሬ ነው። በትምህርቱ ዓለም ደግሞ ዘልቀህ ከሄድክ always PhD አይሆንም አልኩ እንጂ ደግሞ የተማሩ ሰዎች አሉ በጣም ማሰብ ማመዛዘን የሚችሉ። ሄደህ prime minister ኡ ጋር ስትሄድ ከጠቅላይ ሚኒስትሩ እኩል ስልጣን ያለው አማካሪ አለ፣ እያንዳንዱን ነገር የሚነግረው። ይሄ ሰውዬ ሌላ ነገር አለ ማድረገው ማሰብ ማመዛዘን መቻል ነው ትልቅ ቦታ ያደረሰው። ያነባል፣ ብዙ ነገሮችን ያውቃል፣ ከግራ ቀኝ ማየት ይችላል። ስለዚህ ለብዙ ውሳኔዎች አማካሪ ይሆናል ማለት ነው። የ business owner፣ CEO ዎች፣ አትሌቶች፣ any ቦታ ብትሄድ ማሰብ የሚችሉ ሰዎች ከጎናቸው አሉ። ይህ ተፈላጊ ናቸው እነዚህ ሰዎች because of ማሰብ። Game of Thrones ን ካያችሁት አጭሩ ማን ነበር ስሙ? ድንኩ።
Did not do it.
ለጦርነት አያስፈልግም፣ አይጠቅምም።
I did not kill
በጣም የሚፈለገው ግን በጣም ማሰብ ነው የሚችለው። እንደውም ሲጠየቅ ራሱ እሱ የኔ skill ኤ ማሰብ ስለምችል ነው፣ ከጭንቅላት ስላለኝ ነው የሚፈልጉኝ እንጂ ወይ ለውጊያ አልሆንም ወይ ሌላ ነገር የሚሆን አይደለም። በጣም like dwarf ስለሆነ በዛ ዘመን ነው ያልኩት፣ በዚህ ዘመን አለ። So ጭንቅላቴ ነው የኔ weapon ብሎ ነው የሚያስበው። So በዛ ምክንያት ተፈላጊ ነው። የትም ቦታ ሄዶ important ሰው መሆን ይችላል። ካያችሁት ፊልሙን። So ባጭሩ የመጀመሪያው ይሄ ነው። ሁለተኛው ደግሞ ሰዎች ዘንድ ተፈላጊ እንድትሆኑ የሚያደርጋችሁ ነገር ህግና መመሪያ ሲኖራችሁ ለህይወታችሁ ነው። የምሬ ነው። መቼ እሺ ማለትና መቼ እምቢ ማለት ስታውቁ የምር በሰው ዘንድ ተፈላጊ ትሆናላችሁ። በዋል ፈሰስ ያልሆነ ማለት በሞቀበት ያልሆነ አይነት ሰው ስትሆኑ character ኣችሁ በራሱ ሰዎች እንዲፈልጋችሁ ያረጋል። ምክንያቱም በዋል ፈሰስ ያልሆነና ህግ ያለው ሰው ማድረግ የሌለበትን አያረግም። አይደለም? በነገራችን ላይ የሰው ልጅ nature ኡ ወይም ተፈጥሯችን አብዛኛውን ስሜታዊ ነው አይደለም? ስሜታዊ ነው ውሏችን አይደለም? ስለዚህ ህግና መመሪያ ከሌለህ በዛ መኖር አትችልም። ምክንያቱም ስሜት ያሸንፋል። So የስሜትህ ባሪያ ስለምትሆን አብዛኛው በቀን ውስጥ የምታደርገው ነገር መሆን ያለበት or ልክ የሆነውን ሳይሆን ደስ የሚልህን ነው። ለዛም ይመስለኛል እኮ biblically rule ያለው አይደል? መጽሐፍ ቅዱስ ራሱ 10 ትእዛዛት የሰጠው የሰው ልጅ እንደሚጥስ ይታወቃል አይደለም? So የሆነ boundary ያስፈልገዋል የሚገዛበት። እኔ እንግዲህ የኔ አፈታት ነው፣ የትኛውንም ሃይማኖት አይወክልም። የኔ አፈታት ግን የምንመራበት በቃ ህግ ያስፈልገናል። አስርቱ ትእዛዛት አንድ የሚያስፈልገው ለዛ ይመስለኛል አይደለም? So እንደ ሰው ልጅ ከስሜት እንዳንወጣ አይደለም፣ ልክ ያልሆነና ልክ ያልሆነ እንድንለይ መመሪያ ያስፈልገናል። ወደ ታች ወርደን ደግሞ ከ spirituality ወጥተን እንደ ሰው ደግሞ ስናስብ የግል ህግ ያስፈልገናል። ለማ feed የሚያደርጉ፣ ለማ የሚመግቡ ህጎች ምናልባት ለ spirituality ሊሆን ይችላል። ምናልባት ገንዘብ የምትወድ ከሆነ ለገንዘብ የሚጠቅሙ ሊሆን ይችላል። ትምህርት የምትወድ ከሆነ ለትምህርት የሚጠቅም ህግ ሊሆን ይችላል። Whatever ያንተ ምኞት ነው። ግን ዞሮ ዞሮ ሰው ሲኖር ምን ያስፈልገዋል? ህግ እና principle መመሪያ ያስፈልገዋል። በቃ አንዳንድ ሰው አልጠጣም ካለ ይሄ principle ኡ ነው። አለመጠጣቱ ከብዙ ነገር ይጠብቀዋል። You see, chain ነው የሚሆነው። So ጠጣለው ግን በጊዜ ገባለው ቢሆን ምናልባት መጠጣቱ ሲሰክር ሊደብረው ይችላል። በዛው ሊጫወት ይችላል፣ ሊያመሽ ይችላል፣ የማይፈልግበት ቦታ ሊያድር ይችላል። ረዳኝ። So ቀጥታ መጀመሪያ principle ካለህስ ገና ከመጀመሪያው ነው ከስሩ የምትነቅለው። You see, so እንደሱ አይነት ሰው ስትሆን በህይወት ብዙ ነገሮችን achieve ማድረግ ትጀምራለህ። በእርግጥም ደግሞ ብዙ ሰዎች ያን ነገር ማድረግ ስለሚከብዳቸው አንተ valuable ትሆናለህ። ሰዎች ዝም ብሎ አትገኝም። You see, random አትሆንም። Any place ልትገኝ አትችልም። ስትፈለግ ብቻ ነው የምትገኘው። Or ደግሞ በጣም important ነው ብለህ ስታምንበት ነው። You see, so የራሱ path የራሱ መንገድ ያለው ሰው always በሰዎች ዘንድ ተፈላጊ ነው። በቃ ምንም ክርክር የለውም። ከጓደኞችህ እውነት ለመናገር በጣም የምትፈልገው፣ ማየት የምትፈልገው ዝም ብለህ ባገኘው ሰዓት የምታገኘውን አይደለም። የምሬን ነው። በጣም በቃ busy ሆኖ rule ያለው፣ የህይወቱ principle ያለው፣ priority ውን የሚያውቅ፣ በህይወቱ መስጠት የሚፈልጋቸውን ቅድሚያ ነገሮችን የሚያውቀው ጓደኛህ ነው በጣም ለአንተ ጠቃሚ የሚሆን። የምር serious ነገር ሲገጥምህ ልታማክር የምትሄደው ያንን ሰው ነው። You see, by the way ሰዎች እንደ ሰው እንመዝናለን ሰዎችን አይደል? So ለቁም ነገር ስንፈልግ የምንሄደው ቁም ነገረኛ ሰዎች ጋር ነው፣ valuable የሆኑ ሰዎች ጋር ነው። ተረድተኸኛል? ስለዚህ ምንም ጥያቄ የለውም፣ rule ና principle ያስፈልጋል valuable ሰው እንድትሆኑ። ሶስተኛ ደፋር ሁን። ደፋር ሁን ስል ተደባደብ፣ ተገዳደል፣ ተኩስ፣ ውጋ ምናምን ማለት አይደለም definition ኑ። ደፋር ሁን ማለት as long as ወይም ደግሞ የሰዋዊነትን እስካላሳጣህ ድረስ፣ ሃይማኖት ምናምን ያደግበትን ማህበረሰብ ባህል እስካልነካ ድረስ ማድረግ ያለብህን፣ ጥቅም አለው ብለህ ያሰብከውን፣ ይጠቅማል ብለህ ያሰብከውን ነገር ከማድረግ ወደኋላ አትበል። ሰዎች የሚከተሉት ሲጀመር ደፋር ሰው ነው። Even መጥፎ ሀሳብ እንኳን ይዞ ቢመጣ ሰዎች የሚከተሉት የሆነ አንድ ሀሳብ ላይ ቆሞ ያለን ደፋር ሰው ነው። እኔ ባየሁት እንግዲህ በ political እንትን መሄድ ትችላለህ። በምን በቃ የሆነ ደፋር risk የሚወስድን ሰው ሰዎች ይከተሉታል፣ ያዳምጡታል፣ ይሰሙታል። ምክንያቱም by default እኛ እንደ ሰዎች እኛ ማድረግ ማንችላቸውን ነገሮች የሚያደርጉን ሰዎች እናከብራለን አይደል? ማክበር ደግሞ ከምን ጋር ይገናኛል? Directly ከተፈላጊነት ጋር ይገናኛል። ከዛም ሲዘል ደግሞ ደፋር ስትሆን risk ትወስዳለህ ህይወት ላይ አይደለም? Risk ስትወስድ ደግሞ the bigger the risk ወይም ደግሞ risk ኣችን ህይወት ላይ በተለቀ ቁጥር የምናገኘው ውጤት ወይም reward ም ትልቅ ነው የሚሆነው አይደለም? ትልልቅ risk ያላቸው ቢዝነሶች እኮ ናቸው ትልልቅ ቦታ የሚያደርሱ አይደል? አንዳንዴ ስትሰማ ራሱ risk ወስደው የሆነ ቦታ የደረሱ ሰዎችን ስትሰማ በጣም ነው የሚገርም። እንዴት ደፍሮ አደረገው ትላለህ አይደለም? በጣም በቃ ምናልባት በጣም ጦርነት በሆነ መስመር ውስጥ አልፎ መሻገር ሊሆን ይችላል። You see, ብዙ ሰዎች ደፍሮ ያደረጉት ምናልባት ደፍሮ እንዲያደርጉ ያደረጋቸው ብዙ reason ሊሆን ይችላል። ህይወታቸው፣ reason ኣቸው፣ ምክንያታቸው ብዙ ነገር ሊሆን ይችላል። አሁን እዛ ውስጥ አሁን የምንገባው in general ግን ደፋር ሰዎች ሰዎች ይከተሏቸዋል፣ ሰዎች ይፈልጓቸዋል። የምሬን ነው። የሆነ ችግር ውስጥ ስትሆን፣ የሆነ አደጋ ውስጥ ስትሆን፣ የሆነ solution የሚያስፈልገው ነገር ውስጥ ስትሆን ሌላው የምትፈልገው ሰው ደፋር ነው። Risk ወስዶ ሊያድንህ የሚችል ሰው ነው የምትፈልገው። Risk ወስዶ ኃላፊነት ወስዶ የሆነ ቦታ ሊያደርስ የሚችል ሰው ነው የምትፈልገው። የምር ማን ወንድም ሁን ሴት ቶሎ የሚመጣው ጭንቅላት ውስጥ ያ ደፋር ሰው ነው፣ ያ risk የሚወስድ ሰው ነው። ምክንያቱም ከዛ ነገር ያወጣኛል ብለህ ስለምታስብ ማለት ነው። So in general ሰዎች important ለመሆን፣ በሰዎች ተፈላጊ ለመሆን ደፋር መሆን ምንም ጥያቄ የለውም አስፈላጊ ነው። ከዛ በዘለለ ግን ከሰዎችም በዘለለ እነዚህ ሀሳቦች in general ለራስህ ስትሆን ነው ለሰዎች የምትሆነው ስለሆነ ሀሳቡ ደፋር ስትሆን አይደለም risk መውሰድ ስትችል ደፋር ስትሆን blindly ማለት አይደለም፣ ወይም በእውር ድንብር መግባት ማለት ሳይሆን ደፋር ስትሆንና risk ስትወስድ ህይወት ላይ ሰፊ chance አለ የመሳካት ነው። So የሚሳካለት ሰው ደግሞ ሁሉም ሰው ይፈልገዋል። አራተኛ ግልጽ የሆነ መድረሻ ይኑር ህይወት ላይ። ግልጽ የሆነ መድረሻ ብዙ ሰው የለውም። ግልጽ የሆነ መድረሻ በነገራችን ላይ ደስ የሚለኝ አባባል አለ። ምንድን ነው? የምትሄድበትን ካላወቅ ሁሉም መንገድ ያስኬድሃል። በቃ ሁሉም መንገድ ያስኬዳል አይደል? ምክንያቱም ወዴት እንደምትሄድ አታውቅማ። So በዚህም ሲሉ ትሄዳል፣ በዚህም ሲሉ ትሄዳል። So clear የሆነ ጎል ያለው ሰው ወይም ደግሞ clear የሆነ የሚሄድበትን የሚያውቅ ሰው ሰዎች ይከተሉታል። ሰዎች valuable አድርገው ያስቡታል። አንተ ራስህ ለራስህ ህይወት የምትሄድበትን ሳታቅ ሰዎች እንዴት አንተን important ሰው አድርገው ያስቡሃል?
ለብቻህ የሆነ ሰዓት ብቻህን የሆነ መንገድ ይዘህ የምትሄድ አይነት ሰው መሆን አለብህ። በቃ የሆነ ጎል አለ፣ ጭንቅላት ውስጥ እቅድ አለ፣ አላማ አለ፣ የሆነ አሳካዋል ብለህ የምታስበው ነገር አለ። ያንን ነገር ይዘህ የምትሄድ አይነት ሰው መሆን አለብህ። ሰዎችን impact ለማድረግ እዩኝ እያልኩ አይደለም። እነዚህ ሁሉ ነገሮች ሳወራላችሁ እምለው ነገር ለራሳችን የምናደርጋቸው ነገሮች ናቸው። By default ሰዎች ደግሞ ሲቀበሉን፣ ሰዎች ሲፈልጉን እንወዳለን አይደለም? ሰዎች እንዲወዱን እንዲፈልጉን ደግሞ እነዚህ ነገሮች በጣም important ነው። የመጀመሪያው clear የሆነ direction መኖር ነው ህይወት ላይ። Direction የሌለውን ሰው ማንም አይፈልገውም። እውነት ስነግርህ relationship ላይ ብትሄድ ማንም አይፈልገውም አይደለም? ፈጣሪ ይፈልገዋል። አሁን ሃይማኖታዊ ነገር እያወሩ አይደለም፣ አይደለም? ከዛ ውጭ ግን እንደ ሰው ግን ስታስበው የሚከተለው ሰው የለም አይደል? የሚሄድበትን የማያውቅ ሰው ከኋላ ትከተለዋል። በቃ ምንም የማያውቅ ሰው ምንም የማያውቅን ሰው ሲመራው እንደማለት ነው። You see, የት እንደሚሄድ አያውቅም ሰውየው። አንተ ምን ብለህ ትከተለዋለህ? እኔ እዚህ ቦታ ነው የሚሄደው ብለው dream እና የሆነ ሀሳብ የያዙ ሰዎችን ግን ብዙ ሰዎች ያለምንም ማረጋገጫ ሲከተሏቸው አይተናል። አይደለም? አይደለም? እነ ማህትመ ጋንዲን ከ350 ሺህ ሰው በላይ ሲከተላቸው የነበረው ብንይዘው ስለሆነ direction አላቸው። በቃ የሚሄዱትን ያውቁታል። ከተከተልከኝ ተከተለኝ ነው፣ ካልተከተልከኝ ተወው ነው። You see, ግን እነሱ ምን አላቸው? Clear goal አይደለም? በቃ humanity ን ማስከበር ሊሆን ይችላል። Done፣ አለቀ። ጎል አላቸው የሚሄዱበት direction። እንደዛ የሆነን ሰው ሰው valuable አድርጎ ነው ይከተለዋል፣ ይሰማዋል። ብዙዎቻችን እዚህ ነገር ውስጥ ስለምንቸገር ማለት even የገዛ family ህ እንኳን ጠቃሚ ሰው አድርጎ እንዲያስብህ direction ሊኖር ይገባል። ዝም ብለህ ተወዛግበህ ሶፋ ላይ ተኝተህ ስልክን ስትጎረጉር የምትውል ሰው ከቁም ነገር አይቆጥሩም። ምግብ አይከለክሉህም። እውነት ለመናገር obviously ምግብ አይከለክሉህም። ልብስ ምናምን ያረጉልሃል። ስለወለዱ especially አበሻ family ይራራል፣ ያረግልሃል። ግን important ግን አይደለህም። ቁም ነገር ሲመጣ፣ issue ሲመጣ የሚያማክርህ የለም። Even አንዳንዴ ልጅ ሆናችሁ እንደዛ ሆናችሁ አትሰሙትም። Issue ን ራሱ እንዲህ ሆኖ ነበር እንደኛ ቤት ትላለህ። Important አይደለህማ፣ አይደለም፣ direction የለም። የሆነ ነገር ላይ ኮስተር ብለህ የምትሰራ ሰው ስትሆን፣ የሆነ ነገር ላይ በቃ አላለም እቅድ ያለው፣ ፕላን ያለው፣ በቃ ትምህርቱ ሊሆን ይችላል እኮ አይደለም። በትምህርቱ ጎበዝ የሆነን ልጅ ጎበዝ ካልሆነው ልጅ የሚያማክሩት ያንን ነው። እውነት ስነግርህ ቤት ውስጥ በቃ ለምን direction አለው ሰው። Direction ያለው ሰው ሁልጊዜ respect ይደረጋል፣ ሰዎች ይፈልጉታል። ስለዚህ በቃ ግዴታ ግዴታ መንገድህን ማወቅ አለብህ። Plan ኑን፣ direction ኑን አቅደህ ሊኖር ይገባል እጅ ላይ አይደለም። ግድ አሁን ይኑርህ ግን አይደለም፣ አይደለም። አንድ ሰው ዶክተር ሆናለሁ ብሎ ካሰበ at least grade ኡ አሪፍ መሆን እንዳለበት ማወቅ አለበት። ለዛ የሚሆን time ማሳለፍ አለበት አይደል? ማጥፋት አለበት አይደል? ከዛስ ትምህርትም ሲገባ ከሆነ ማንበብ ምናምን አሪፍ ነው። Clear የሆነ አይደል? በቃ ከዛ እቅድህ ሀሳብ ምንድን ነው የሚሆነው ስለ ዶክተር? ሰዎች ምን ይጀምራሉ መሰለ? ስለ አንተ መጥተው ስለ ዶክተር issue ማውራት ይጀምራሉ። ይተውታል የራሳቸውን issue። ምክንያቱም በጣም እቅድህ ላይ መጀመሪያ ሰሞን እኮ ሰዎች የሆነ ነገር ሲጀምሩ ይተቻሉ፣ ይሰደባሉ። እንደማያቆሙት ስታገር respect ማለት ይጀምራል አይደል? አጋጥሞህ አያውቅም አይደል? ብዙ social media ላይ ያሉ influencer ኦች እኮ ሲጀምሩ ይሰደባሉ። ግን አንተ ምንም አልክ አላልክ ሰው እሱ እንደማያቆመው ስታውቅ ያን ሀሳብ እንዴ ሰውዬ እውነቱን ነው እንዴ direction አለው፣ በቃ የሚሄድበትን ስለሚያውቅ እሱ ጉዳዩ ካንተ አይደለም። እንደዚህ አይነት ሰው ስትሆን ሰዎች ይፈልጉላል፣ ይደውሉላቸዋል። አይደለም እንዴት ላድርግ ይሏቸዋል። You see, እናንተ ምናልባት social media የምትንቋቸው ሰዎች በቀን 10 20 ሰው እየደወለ እየከፈለ የሚያዋራቸው ሰዎች ናቸው። ተረድታችሁኛል አይደለም? ስለዚህ በቃ direction ያለውን ሰው ሁሉም ሰው ይፈልገዋል። በነገራችን ላይ ይቺ relationship ምክርም ነች indirectly ትላለህ። Anyway, so አምስተኛ ደግሞ ገንዘብ ስሩ። በቃ ምንም ማድረግ አይቻልም። ገንዘብ በጣም important ነገር ነው እዚህ ምድር ላይ። አሁን ከ spirituality ወጥተን ከሃይማኖታዊ ነገር ወጥተን እናስብ ካልን እዚህ ምድር ላይ በጣም important ነገር ነው ገንዘብ። በጣም አስፈላጊ ነገር ነው። ገንዘብ ነጻነት ነው። ገንዘብ ኃይል ነው። እዚህ ምድር ላይ ነው እያልኩ ያለሁት። እሺ፣ spiritual ነገር እግዚአብሔር ምናምን እንዳትሉኝ፣ እሱ ነው የሚቀድመው እያልኩ ያለሁት። ግን አሁን የምድራዊን ነገር ግድ ማውራት አለብን reality ስለሆነ አይደለ? በጣም important ነው እና ወደድክም ጠላህም፣ አንተ ደስ አለህም ከፋህም በገንዘብ ትመዘናለህ አይደለም? ያለ ገንዘብ ስለ አንተ አቅም ይናገራል በዚህ ዘመን አይደል? ድሃ ከሆንክ የሚያዳምጥህ የለም። የፈለገ ብዙ ነገር ሊኖርህ ይችላል፣ ብዙ ሀሳብ ሊኖር ይችላል። ሰርተህ ለፍተህ እዛ ቦታ ቆመህ እስክታሳይ ድረስ ማንም ሰው አይሰማህም። የምሬን ነው። በተከራየኸው or በተበደርከው መኪና እኮ ብዙ ሰዎችን influence ልታደርግ እንደምትችል ታውቃለህ። አንተ እንደ አቤኔዘር influence ከምታደርገው ወይም ተጽዕኖ ከምታሳድረው በላይ ወይም ለሰዎች ጠቃሚ ነው ብለው ከሚያስቡህ በላይ መኪናው ለአንተ important የሚሆንበት ጊዜ አለ። አሁን ይህንን እንደዛ አስቡ እያልኩኝ ሳይሆን በትክክለኛውና በሀቀኛ መንገድ ግን ገንዘብ መስራት ያስፈልጋል። በቃ አይደለም፣ እዚህ ምድር ላይ ስንኖር ብዙ ነገር ስለሚናገር ገንዘብ ብዙ በተለይ ደግሞ ተለፍቶ በላብ አይደለም ባላችሁ እውቀትን ሸጣችሁ ያላችሁን skill ሸጣችሁ ያገኛችሁት ገንዘብ ደግሞ ከምንም በላይ ስለ እናንተ ብዙ ነገር ይናገራል። ጠንካራ መሆናችሁን ይናገራል። Emotionally stable የሆናችሁ ሰዎች መሆናችሁን ይናገራል። Disciplined መሆናችሁን ይናገራል። Consistent መሆናችሁን ይናገራል። አይደለም በቀላሉ ተስፋ እንደማትቆርጡ ይናገራል። ምክንያቱም ዛሬ ተነስተህ ገንዘብ ስለማታገኝ ማለት ነው። አይደለም ስላልክ ስለዛትክ አይደለም። እስኪ ተነስተህ ሄደህ አገኝ። It takes time። መጀመሪያ mindset ለዛ fix መሆን አለበት። ብዙ ረጅም ጊዜ ወስዳል። እንደዚህ የሚታገሉ ሰዎችና ራሳቸውን በገንዘብ የቻሉ ሰዎች always ምንድን ናቸው?
Important ናቸው። ቅድም ደፋር ምናምን ብያለሁ አይደል? ከእነሱ ውጭ ደግሞ ገንዘብ ያለው ሰው ምንም ጥያቄ የለውም። ከ family ያችሁ ማን ነው በጣም valuable? ግልጽ እኮ ነው አይደል? ገንዘብ ያለው ነው። እውነት ነው የምነግርህ። ገንዘብ ያለው ሰው በጣም value አለው፣ ይሰማል አይደል? ሀሳቡ power አለው አይደል? ወጣ ስትል ከ family የሚጀመረው ወጣ ስትል ጓደኞች ውስጥ ትልቅ respect ያለው ማለት ነው። ወጣ ስትል እየወጣ እየወጣ ስትሄድ ማለት ነው። በዛ መንገድ ሰዎችን influence አድርጉ፣ impact አድርጉ፣ ጉዱ እያልኩኝ ሳይሆን ግን in general ሰዎች በባህሪያችን ገንዘቡም እኮ በነገራችን ላይ እኮ status እኮ ነው አይደል እንዴ? ሄደ ሄደ እኮ አንድ በቀን በወር 500 ሺህ ብር የሚያገኝና 2-3 ሚሊዮን ብር የሚያገኝ ሰውዬ የሚለያዩት በምንድን ነው? በ status ብዙ difference የለውም እኮ life quality ያቸው ላይ፣ እውነት ስነግርህ አይደል? የምትበላው ምግብ፣ የምትጠጣው፣ የምተኛበት አልጋ ተቀራራቢ ነው። ከሆነ ብር በላይ የሚቀይረው lifestyle የለም። ግን ደግሞ ምን ይፈጥራል? የ2 ሚሊዮን የሚያገኘው obviously 500 ሺህ የሚያገኘውን ሰውዬ ያሸማቅቀዋል። ያሸማቅቀዋል in a sense power ያኛው ይኖረዋል ማለት ነው በግልጽ አይደል? Valuable ነቱ ተፈላጊነቱ ያኛው አይደል? V8 ያለውና ቪትስ እኩል ነው ጀጅ የሚደረገው ነው። አሁን ይህን ቃል ሳወራ ይወርድብኛል። Literally ይሄ አሁን ወረቀቱን ከየት ማምጣው ምናምን አይነት principle ሳይሆን in general ግን በልፋት በጥረት የሚመጣ ገንዘብ ሰዎች ዘንድ ተፈላጊነትን ያደርገዋል። ልክ ነው አይደለም ምናምን I think ብዙ ሰዎች ከብዙ angle ሊሉ ይችላል። ከ spirituality ከብዙ አይነት አይደለም ያለ አግባብ እንደ ሰው ሰው እንደ ሰው ነው መከበር ያለበት አምናለሁ በትክክል። ግን የምንኖርበት ዓለም እሱን እያየው አይደለም አይደል? የምር genuine የሚፈልግ ሰው በላቡ ሰርቶ ውጤታማ ሆኖ ከሰዎች ቢከበር ኃጢአት ነው ብዬ አላስብም። በእኔ አስተሳሰብ እንግዲህ ከሆነም ደግሞ ያው ይቅርታ እንጠይቃለን። So I hope እነዚህ ነገሮች valuable እንድትሆኑ ያደርጓቸዋል። ግን በዋነኛነት የኔ አስተሳሰብ ምንድን ነው? የሰው ልጅ ሰላም ከሆነ ራሱ አይደለም ለራሱ ይበቃኛል ብሎ የሚኖር ከሆነ በቃ ምንም አያስፈልገውም አይደለም። ቢሊዮነር ከሆነው ሰውዬ እኩል quality life ሊኖር ይችላል። እዚህ ውስጥ ነው ሁሉም ነገር ያለው አይደል? እዚህ ውስጥ ነው። እነዚህ ነገሮችን ስታረጉ ለራሳችሁ ነው መሆን ያለበት እውነታው። ግን by default በእነዚህ ምክንያት የሚመጡ ነገሮች ለምሳሌ አንዳንዴ ትራንስፖርት ውስጥ ሄጄ ታክሲ ይከፈልልኛል። ሰዎች ካፌ ውስጥ ቁጭ ስል ሰዎች thank you ምናምን ይሉኛል። You see የሆነ ቦታ ስሄድ ሰላም ይሉኝ ደስ አይልህም ከሆነ በጣም ነው ደስ የሚለኝ አይደለም። ለራሴ ያለ ግምት አሪፍ አይሆንም፣ ደስ ይላል። Obviously እንደዚህ አይነት feeling ልታገኙ ይችላላችሁ የሆነ ነገር ላይ ከሰራችሁ፣ አሁን ያልኳቸው ነገሮች ከተጠቀማችሁ። So obviously I hope helps ብዬ አስባለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።